ሰላም ሰላም፣ እንዴት ናችሁ? ውድ የአስኒ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ዛሬ እንግዲህ በአስኒዬ ቤት አዲስ እንግዳ ሆኜ መጥቻለሁኝ፣ ተጋብዣለሁኝ። አስኒዬ ስለጋበዝሽኝ በመጀመሪያ እጅግ በጣም አመሰግናለሁ። ራሴን ሳስተዋውቃችሁ አስቴር እባላለሁኝ። የዩቲዩብ ቻናሌ ስም ደግሞ አስቱ ቲዩብ የሚል የዩቲዩብ ቻናል አለኝ። የምታውቁኝ ታውቁኛላችሁ፣ ለማታውቁኝ ደግሞ ይህንን ይመስላል ስሜ ማለት ነው። ስለዚህ ትንሽ ጥያቄዎችን ተጠይቄያለሁ። ጥያቄዎችን እየመለስኩኝ አሪፍ ጊዜ ይኖረናል ብዬ አስባለሁኝ። እስከ መጨረሻው ድረስ የትም እንዳትሄዱ አብራችሁን ቆዩ፣ ተከታተሉኝ። ትወዱታላችሁ፣ ትዝናኑበታላችሁ፣ ቁም ነገርም ታገኙበታላችሁ ብዬ አስባለሁ። መልካም ጊዜ። ወደ ጥያቄዎች አልፋለሁ። Okay፣ አንደኛ ጥያቄ አስቱ ምን አይነት ልጅ ነች እንበል ይላል። አስቱ እንግዲህ እንደምታየው ነኝ። በቃ በጣም ፈታ ያልኩ ልጅ ነኝ። ያው አንዳንዴ ስለ ራስ ለማውራት ትንሽ ይከብዳል። ነገር ግን ያው ትንሽ ነገር ልበላችሁ። አስቱ በጣም ተግባቢ ነች። ሰውን በጣም የምትወድ፣ በጣም ሰውን የምታምን፣ የዋህ፣ እንደገና ደግሞ በቃ ይሄ አይበቃ እና ትንሽ ነገር የሚያስደስታት ትንሽ ነገርም የሚያስከፋት ልጅ ሴት ነች። ወደ ሁለተኛ ጥያቄ፣ በስደት ምን አይነት ገጠመኝ አለሽ? ከገጠመሽስ እንዴት አሳለፍሽው? በእኔ ላይ ያው ብዙ ነገር ብዙ ገጠመኞች አሉኝ። ያው መታመም አለ፣ መራብም አጋጥሞኝ ያውቃል። በጣም ብዙ ነገር ብዙ ነገር አሳልፌያለሁ። እግዚአብሔር ይመስገን። ዛሬ ላይ ግን በጣም ደስተኛ ነኝ። ግን ካጋጠመኝ የማረሳው ገጠመኝ አንድ ገጠመኝ ልንገራችሁ። እንግዲህ ቤት ውስጥ ነበርን ሁላችንም እና አንድ ሕፃን ልጅ ነበረች፣ የ2 ዓመት ልጅ። የእናቷ ክፍል ሄዳ ኮስሞቲክስ የሚቀመጥበት ኮሜዲኖ ነበረ፣ ባለ ሶስት መሳቢያ ማለት ነው። ከዛ ማንም ሰው አላያትም። እች ልጅ ገብታ ኮስሞቲክሱን እላይ ያለውን ለማውረድ ስትፈልግ እንደዚህ መሳቢያውን ስትስበው እላይዋ ላይ ነበር የወደቀባት እና እኔ ሮጬ ስገባ ከአንገቷ በላይ ብቻ ነበረ ልጅቷ የምትታየው፣ ሌላው ሙሉ አካሏ እንትኗ ኮመዲኖ ወድቆባታል። እና እንዴት እንዳነሳሁት አላቅም። በጣም ሮጬ ሄጄ ቶሎ ነው ያነሳሁት ወደ ላይ። እና ሌላ ጊዜ እኮ አንሺው ብትሉኝ ይከብደኛል። በዛ ሰዓት ግን በጣም ደንግጬ ስለነበረ ኮመዲኖን ከላዩ ላይ እንዳነሳሁትኝ ጭንቅላቷ እዚያ አጠገቧ እንትን ተደፍቶ ነበረ፣ በሃይላንድ የተቀመጠ የፀጉር ዘይት ነው ምናምን፣ ብቻ በጣም ደም ነው የሚመስለው ከለሩ። እና ሳየው ጭንቅላቷ የፈራረሰ ነበር የመሰለኝ። ለዛ እኔ faint በልቼ ነበረ። በሰዓቱ ልጅቷ እዛ ጋር ቆማለች። በጣም መአት ሰው ከቦኛል። ውሃ ቢደፉብኝ ምናምን አልነቃም ነበር። ልጅቷ በቃ የሞተች ነበር የመሰለኝ። በእርግጥ ከእናቷ ጋር ነበረች። እቺ ልጅ አንድ ነገር ብትሆን እንኳን አላደረገውና እኔ ተጠያቂ አልነበርኩም፣ ግን ደነገጥኩኝ። በቃ ልጅቷን ሳያት የሞተች ነበር የመሰለኝ። ደሙን ሳየው ለካ ዘይት ነበረ፣ ደም አልነበረም። ከዛ ውሃ ተደፍቶብኝ ከትንሽ ደቂቃ በኋላ ስነቃ ሁሉም አጠገቤ ተሰብስበዋል። ልጅቷ እዛ ጋር ቆማ እየሳቀች ነበርና በጣም ያኔ በህይወት የማረሳው ነገር ነው። ከዛ ደህና ነች ምናምን ብለው 10 የ20 ጊዜ አሳይተው ነው ልረጋጋ የቻልኩት ማለት ነው። እና እሱን ገጠመኝ መቼም አልረሳውም። ወደ ሶስተኛ ጥያቄ፣ በስደት የገጠመሽ አሳዛኝ ነገር፣ በስደት የተደሰትሽበት ነገር ይላል። ያው አሳዛኙ ነገር ይሄ ነው፣ አሁን የነገርኳችሁ ነው። የተደሰትኩበት ቀን ደግሞ አሰሪዬ የልደቴን ያከበረችልኝ ቀን ነው። ምክንያቱም አንድ አመት አክብሬ ነበረ በራሴ ብር ኬክ አስጋግሬ ምናምን። ከዛ ግን በሁለተኛው አመት ማክበር እፈልጋለሁ ስላት no አይቻልም ብላኝ ነበረ። ከዛ አሁን ለሶስተኛ ጊዜ ነው ልደቴ ሲደርስ በቃ በጣም ከፍቶኝ ነበረ ከሚገባው በላይ። ከዛ ግን ባልጠበቅኩት ሁኔታ ኬክ ገዝታ ስጦታዎች ምናምን አዘጋጅታ እቤት ጠራችኝ፣ ተዘጋጂ ምናምን ብላኝ ሲሄድ በ speaker ሙዚቃ ተከፍቷል፣ happy birthday የሚል ሙዚቃ፣ እና ብዙ ሰው ነበረ ተሰብስቦ የነበር፣ ልጆቿ፣ የልጅ ልጆቿ። እና ያኔ surprise ያደረጉኝን መቼም አልረሳውም። እጅግ በጣም ነበረ ደስ ያለኝ። እሱ ነው ደስ ያሰኘኝ ነገር ማለት ነው። አራተኛ፣ የወደፊት አላማሽ ምንድን ነው? የወደፊት አላማዬ አንድና አንድ ነው። አጠር አድርጌ ስነግራችሁ ራሴን ችዬ በነፃነት መኖር፣ ከሰው ከማንም ጥገኝነት ሳልጠይቅ፣ ከማንም ሰው ፍቃድ ሳልጠይቅ በራሴ ቆሜ በነፃነት መኖር ነው የምፈልገው። እሺ፣ አምስተኛ፣ ዩቲዩብ ላይ ለሚሰሩ ሴቶች ምን ትመክሪያቸዋለሽ?
ይህንን ነገር ብታስተካክሉ ብለሽ የምትይው ካለሽ? ዩቲዩብ ላይ በነገራችን ላይ ለምትሰሩ እህቶቼ በመጀመሪያ እጅግ በጣም አከብራችኋለሁ። በጣም ነው የማደንቃችሁ። ምክንያቱም አይደለም እንደዚህ ዩቲዩብ ላይ ሙሉ ቀን ነው የምንወስደው ጊዜያችን። በጣም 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 ከባድ ነው ዩቲዩብ ማለት። ዛሬ ላይ ደርሰው ግን በጣም በጣም ትልቅ እንትን ስኬት ተሳክቶላቸው ዛሬ ላይ money ሆኖ በደንብ እየሰሩ ያሉ ሴት እህቶች አሉና ለእናንተ እጅግ በጣም ትልቅ ክብር አለኝ። ጎበዞች ናችሁ። በጣም ነው ማደንቃችሁ። ሰባተኛ ጥያቄ፣ አረብ ሀገር ከመጣሽ ስንት ጊዜ ሆነሽ? አረብ ሀገር ከመጣው already አሁን ጥቅምት ላይ ሲመጣ 3 አመቴ ነው እና መልሻለሁ። ስምንተኛ፣ በስደት ምን ተማርሽ? በስደት ብዙ ነገር ተምሬያለሁ። እውነት ለመናገር እግዚአብሔር ይመስገን ብዙ የሚያስከፉ ብዙ የሚያሳዝኑ ነገሮች አሉ። ግን በዛ ውስጥ ጥንካሬ፣ ብርታትን ተምሬበታለሁ። በጣም ደግሞ ትዕግስትን ተምሬበታለሁ። በጣም ለብዙ ሰዎች ትዕግስትን አስተምሯል ብዬ አስባለሁ እና ትዕግስትን፣ ጽናትን፣ ተስፋን አስተምሮኛል። እግዚአብሔር ይመስገን። ወደ ዘጠነኛ ጥያቄ፣ አሪፍ ጊዜ እየሆንላችሁ እንደሆነ አልጠራጠርም። አሁንም እስከ መጨረሻ አብራችን ቆዩ። ወደ ዘጠነኛ፣ ወደ ኢትዮጵያ መች ነው የምትገቢው? ኢትዮጵያ ለመግባት ያሰብኩትኝ ከ2 ዓመት ባልበለጠ እዚህ ቆያለሁ። ከ2 ዓመት አይበልጥም የምቆይበት ጊዜ ብዬ አስባለሁኝ። እንደ እግዚአብሔር ፈቃድ እሄዳለሁ ከ1 ዓመት ምናምን በኋላ ማለት ነው። Okay፣ ወደ 10ኛ ጥያቄ፣ ኢትዮጵያ ምን ለመስራት አስበሻል? ኢትዮጵያ ለመስራት ያሰብኩትኝ አንደኛ ያው በዩቲዩቤ በደንብ እንደምሰራበትና እኔንም ሰዎችንም የምጠቅምበትን ነገር እንደማመቻች እርግጠኛ ነኝ። እሱ አለ። በሁለተኛ ነገር ደግሞ በሰራሁት ገንዘብ የራሴ የሆነ ነገር ምንምም ነገር ይሁን ብቻ ጠዋት ወጥቼ ማታ የምገባበት ስራዬን የራሴን ነገር ከፍቼ መቀመጥ መስራት ነው የምፈልገው። አሁን ላይ ይሄን ነው ብዬ detail ልነግራችሁ የምችለው እንትን የለኝም። የስራ አይነት እስካሁን አልወሰንኩም፣ ግን አንዳንድ ነገሮች የግሌ የሆኑ ነገሮችን በግሌ መስራት እፈልጋለሁ እንደ እግዚአብሔር ፈቃድ። Okay፣ 11ኛ ጥያቄ፣ አረብ ሀገር ብዙ ዓመት ለሚቆዩ ሰዎች ምን መልእክት አለሽ? አዎ፣ በጣም አሪፍ ጥያቄ ነው። በጣም ነው የማመሰግነው አስንዬ። አረብ ሀገር ብዙ ጊዜ ለምሳሌ አሁን እኔ 3 ዓመቴ ነው ብያችኋለሁ። እሱንም አልሞላም፣ ግን እዚህ ድረስ ደርሶብኛል። በጣም በጣም ነው የሚያስጠላው የሰው ሀገር፣ በተለይ አረብ ሀገር። እና መመክራችሁ ነገር ምንድን ነው? እንትን ባትሉ፣ ብዙ ጊዜያችሁን በስደት ባታሳልፉ። ምክንያቱም አንዳንዴ ፍላጎታችን በጣም እየጨመረ ይሄዳል። እኔ እዚህ ስመጣ በ2 ዓመት እሄዳለሁ ነበር ብዬ የመጣሁት 2 ዓመቱ በጣም እንደሚከብደኝም ፈርቼ ነበር የመጣሁት። እዚህ ከመጣሁ በኋላ ግን አንደኛ ፍላጎታችን እየጨመረ ይሄዳል። ትንሽ ገንዘብ እንጨምር እንላለን። ሁለተኛ ነገር ደግሞ ገንዘቡ ራሱ የያዝነው ገንዘብ የሚገዛው ነገር አሁን ላይ ድሮ የሚገዛልን ብር ዛሬ ላይ ብዙ ነገር ላይገዛ ይችላል በኑሮ ውድነት። እና ቶሎ ወደ ሀገራችሁ ብትገቡ ያን ያህል አትሉ፣ ብዙ ጊዜያችሁን በስደት ባታሳልፉ። ምክንያቱም አንዳንዴ ፍላጎታችን በጣም እየጨመረ ይሄዳል። እኔ እዚህ ስመጣ በ2 ዓመት እሄዳለሁ ነበር ብዬ የመጣሁት 2 ዓመቱ በጣም እንደሚከብደኝም ፈርቼ ነበር የመጣሁት። እዚህ ከመጣሁ በኋላ ግን አንደኛ ፍላጎታችን እየጨመረ ይሄዳል። ትንሽ ገንዘብ እንጨምር እንላለን። ሁለተኛ ነገር ደግሞ ገንዘቡ ራሱ የያዝነው ገንዘብ የሚገዛው ነገር አሁን ላይ ድሮ የሚገዛልን ብር ዛሬ ላይ ብዙ ነገር ላይገዛ ይችላል በኑሮ ውድነት። እና ቶሎ ወደ ሀገራችሁ ብትገቡ ያን ያህል እድሜያችሁን፣ በተለይ ሴት ልጆች ስለሆናችሁ ስለሆንን ሁላችንም ሴቶች በጊዜ ገብተን ወደ ሀገራችን ኑሮ ብንጀምር፣ በትንሽም ነገር ቢሆን የሆነ ነገር ሄደን ብንጀምር እላለሁኝ። እና እዚህ ጋር ያው አሪፍ ጥያቄ ነው የጠየቅሽኝ። ብዙ ጊዜያችን ስደት ላይ ባናሳልፍ። እኔ ያው በቅርብ እሄዳለሁ ብዬ አስባለሁ። ያው እንደነገርኳችሁ ከ1 ዓመት ምናምን በኋላ እሄዳለሁ። ይህን ያህል 8 ዓመት 9 ዓመት አልቆይም። ምክንያቱም ብቆይም ከዛሬ አንድ ዓመት በፊትና አሁን ላይ ያለሁበት ምንም ለውጥ የለውም። ያን ያህል የተለየ ለውጥ ስለሌለው ከዚህ በኋላም ይህን ያህል ዓመቱን ብቆጥርም ጊዜ መግደል እንጂ ሌላ ተጨማሪ ነገር አላገኝበትም ብዬ ስለማስብ መሄጃዬን ቀን አሳጥረዋለሁ ማለት ነው። ወደ 12ኛ ጥያቄ፣ ወደ አረብ ሀገር ስትመጪ የራስሽ ዓላማ ነበረሽ? ከነበረሽ አሳክቼዋለሁ ብለሽ ታስቢያለሽ ወይ? አላማዬ እንግዲህ ወደ አረብ ሀገር ስመጣ በቃ ማለት ቢሳካም ባይሳካም በእጄ ገንዘብ መያዝ ነበረ፣ በእጄ ገንዘብ መያዝ። ስለዚህ ገንዘብ ይዣለሁ፣ እግዚአብሔር ይመስገን። ለስኬቱ ያው ስኬት አንድ ነገር ቢሳካላችሁም ሌላ ተጨማሪ ሀሳብ ስለምታስቡ ስኬት ላይ ደርሻለሁ ብዬ አላስብም። ስኬታማ ነኝ የምለው ሀገሬ ገብቼ በነፃነት ኑሮዬን ስኖር፣ የራሴ ነገር ሲኖረኝ፣ ብዙ አልፈልግም፣ ብዙ አልመኝም። በትንሹም ቢሆን እግዚአብሔር የፈቀደውን እና የወደደውን ነገር ለእኔ እንዲያደርግልኝ ምኞቴ ነው እና ገንዘብ መያዝ ነበረ ምኞቴ። ገንዘብ ይዣለሁ፣ እግዚአብሔር ይመስገን። ትንሽም ቢሆን ከነበርኩበት ከድሮ ዛሬ በጣም የተሻለ ቦታ ላይ ነው ያለሁት። ሙሉ ጤና አለኝ። ከዚህ በላይ ምንም ነገር የለምና እግዚአብሔር ይመስገን። Okay፣ ወደ 13ኛ ጥያቄ፣ የቤተሰብ ለመርዳት በአረብ ሀገር የምንሰራ ልጆች ጥፋታችን ምንድን ነው ብለሽ ታስቢያለሽ? Wow፣ በጣም አሪፍ ጥያቄ። አንዳንድ ልጆች አለን፣ ከኔ ይጀምራል። ለቤተሰቦቻችን ብር ስንሰጥ ቋሚ ነገር አንሰጣቸውም። ለምሳሌ ዛሬ 1000 ወይም ማለቴ 10,000፣ 5000፣ 20,000 ምናምን እንልካለን ለቤተሰብ። ይህንን ነገር ቤተሰቦቻችን የዛሬ ወር ዛሬ 1000 ወይም ማለቴ 10,000፣ 5000፣ 20,000 ምናምን እንልካለን ለቤተሰብ። ይህንን ነገር ቤተሰቦቻችን የዛሬ ወርም የዛሬ 3 ወርም አልተቀየሩበትም፣ ያጠፉታል። እኛ እዚህ ጋር አልተጠቀምንበትም፣ እነሱም እዛ ጋር አልተጠቀሙበትም። ይሄ ነገር ምንድን ነው? መሀል ላይ ብራችን ከሰረ ማለት ነው። እና መመክራችሁ ነገር እኔም በእርግጥ ያው ይህን ያህል ለቤተሰብ የረዳሁት ገንዘብ አለ ብዬ የማወራው ገንዘብ የለኝም። በእርግጥ ግን አንዳንዴ እንደዚህ 10ም 5ም ከምትሰጧቸው ለቤተሰቦቻችሁ የሆነ ቋሚ ነገር፣ ለምሳሌ ወንድም ሊኖራችሁ ይችላል፣ እህት ልትኖራችሁ ትችላለች፣ እናትም አባትም፣ ብቻ መርዳት የምትፈልጉትን ሰው ቋሚ ነገር የሆነ ነገር በቃ እንዲሰራ የሀሳብ በሀሳብ ደረጃ ራሱ ብታግዙትና ብትረዷት እንደዛ አሪፍ ነው ብዬ አስባለሁኝ እንጂ በየወሩ ወይ እንደዚህ በየሳምንቱ በየቀኑ እንደዚህ ብር እየላካችሁ ለእነሱም ለእናንተም የማይጠቅም ነው የሚሆነው። ምክንያቱም ጥሩ አይሆንም። እንደዚህ በቃ እየተቀናነሰ የሚሄድ እንደውም በረከት የለውም እዚህ ሀገር የሚሰራው ብር የእውነት ንገሪን ካላችሁኝ። ስለዚህ ምንድነው ማድረግ ያለባችሁ? ወይ ቋሚ ነገር በአንድ የሆነ ነገር ሰብሰብ አድርጋችሁ ቋሚ ነገር እንዲሰሩበት ማድረግ፣ ካልሆነ ደግሞ እናንተ ስትሄዱ ቋሚ ነገር እንዲሰሩ ብራችሁን እዚሁ ሰብስባችሁ ሄዳችሁ ማድረግ ትችላላችሁ ማለት ነው። እንግዲህ ጥያቄዎቼን ጨርሻለሁኝ ይመስለኛል። አዎ ጨርሻለሁኝ። እጅግ በጣም አሪፍ ቆይታ ነበረ። እንደወደዳችሁት ትምህርትም እንዳገኛችሁበት አልጠራጠርም። እና ከተመቻችሁ like አድርጉ፣ share ም አድርጉ። Comment ላይም ሀሳብ አስተያየት ካላችሁ አስቀምጡ። እኔም comment አነባለሁኝ። እና ያሲንዬ ቤተሰቦች እስካሁን የነበረን ቆይታ